በፈረንጆቹ ጥቅምት ወር 1945 ላይ ምስረታውን ያደረገው የተባበሩት መንግስታት በዓለም አቀፍ ደረጃ ሰላምና ደህንነትን ማስጠበቅ ዋነኛ ዓላማው ነው። ይህ ግዙፍ የዓለማችን ተቋም ከዓለም አቀፋዊነቱ ይልቅ በጥቂቶች ጥላ ስር የወደቀና ጉዳይ ማስፈጸሚያ ነው በሚል ግን ትችት ይሰነዘርበታል። እንደ ተባበሩት መንግስታት ያሉና መሰል ዓለም አቀፍ ተቋማት የምዕራባውያኑ አገልጋይ ሆነው ይስተዋላሉ። ይህ አካሄዳቸው የስነ ፍጥረታቸው ማሳያም ጭምር እንደሆነ ይገለጻል። ከሁለተኛው የዓለም ጦርነት መገባደድ በኋላ የተባበሩት መንግስታት ሲመሰረት ዋነኛ ዓላማው የምዕራቡ ዓለም ከጦርነት በኋላ በዲፕሎማሲ እንዴት ዓለምን በእጅ አዙር እንገዛለን የሚል እሳቤን ይዞ እንደሆነ ምሁራንና ተንታኞች ይጠቅሳሉ። ተቋሙ እንደሚባለው ለሕዝቦች ሰላም፣ ለአገር አንድነትና መልካም የእርስ በርስ ግንኙነት የተቋቋመ ከሆነ ሁሉንም አባላቱን በእኩል ዓይን መመልከት አለበት ይላሉ ከዋልታ ቴሌቪዥን ጋር ቆይታ ያደረጉ የህግ ምሁራን። ምሁራኑ እንደሚሉት የተባበሩት መንግስታት ከዚህ አኳያ ከፍተኛ ክፍተትና አድሏዊነት ይታይበታል። በተለይም በተወሰኑ ሀያላን ቁጥጥር ስር የሚገኘው የጸጥታው ምክር ቤት በተደጋጋሚ በአገራቱ ተጽዕኖ ስር በመውደቁ የፍትሐዊ ውክልና ጥያቄ ይነሳበታል። ዓመታዊው ጠቅላላ ጉባኤ ደግሞ የማሟያ አይነት ይዘት ያለውና ከተሳትፎ የዘለለ ጉልህ ሚና የሌለው መሆኑን ምሁራኑ ይጠቅሳሉ።
Security Council ውስጥ ያሉት እነማን ናቸው represent የተደረጉት? ያ ድምፅን በድምጽ መሻር የሚችል፣ ሀገራት ውስጥ intervention እንዲካሄድ መወሰን የሚችል፣ even unilateral የሆኑ የጦር እርምጃዎች ራሱ ኢራቅ ላይ የተወሰደው ማስታወስ ይቻላል። መወሰን የሚችለው ያ ተቋም ነው። ወደ ICC የሚባለው የዓለም አቀፍ የፍርድ ቤት ጉዳዮችን መርቶ የሀገራት መሪዎችን ማስከሰስ የሚችል ICJ የሚባል አለ፣ International Court of Justice። ወደ እነዚህም ራሱ የመራ ክስ መመስረት እንዲቻል የሚያስችል ውሳኔዎችን፣ በጣም high level የሆኑ ውሳኔዎችን መወሰን የሚችለው Security Council ውስጥ ነው።
አሁን ያለው በተለይ የ veto power system ኡ በ UN በጣም challenge እየተደረገ የነበረበት ነው። 1945 ከዛ በኋላ የነበረው system አገራቶች በተለይ ለግል ጉዳይ መጠቀሚያ እያደረጉት ስለሆነ ሪፎርም ጥያቄዎች ብዙ ቀርበዋል። አፍሪካ እንዳልከው አፍሪካ እንደ አንድ አህጉር ቢያንስ አንድ አራተኛውን የዓለም ሕዝብ የሚጠጋውን ሕዝብ ይዛለች። ስለዚህ አንድ መቀመጫ የለንም። ስለዚህ ጉዳዮች ሁሌ ሲመጡ በምዕራባውያን ጫና ስር በእነሱ influence የመደረግ ነገር አለና ያ ደግሞ ለእኛ interest ኣችን እንደ አፍሪካ፣ እንደ ኢትዮጵያም እንደ አፍሪካም interest ኦቻችን ማስጠበቅ አንችልም። የግድ የነሱን ይሉኝታ ማግኘት አለብን ማለት ነው። ያ ደግሞ እንደ አንድ continent ይህን ሁሉ ህዝብ እንደያዘ fair የሚሆንበት ምንም አይነት ስርዓት የለም። ስለዚህ ይህ ትልቅ ሪፎርም መደረግ አለበት።
ከሮበርት ሙጋቤ እስከ ጠቅላይ ሚኒስትር አብይ አህመድ ያሉ ጠንካራ አፍሪካውያን መሪዎችም የአህጉሪቱን ውክልና አጥብቀው የሚሞግቱት በዚህ ረገድ ነው። ይህ እርምጃ የተባበሩት መንግስታት ከራሱ ሕግ ደንብ በተጻራሪ በሀገራት የውስጥ ጉዳይ ጣልቃ ለመግባት የሚያደርገውን ጥረት የሚያከሽፍ ነው። በሰሜኑ የኢትዮጵያ ክፍል ጦርነት ተቋሙ የያዘው አቋምም ሕገ ደንቡን የሚጻረርና የጥቂት ዘዋሪዎቹን ፍላጎት የያዘ መሆኑን ማስተዋል ይቻላል።
አሸባሪውን ኃይል ልክ እንደ ሌላ ተቋም፣ እንደ አንድ የመንግስት ተቋም ወይም እንደ ሌላ ሀገር እየቆጠሩ intervene ለማድረግ የሚደረገው ሙከራ ከራሳቸው interest የሚነሳ ነው እንጂ even እዛ ያሉ የ United Nation instrument ኦች፣ ህጎች ያንን የሚፈቅዱ አይደሉም። በተደጋጋሚ ጊዜ of course United Nation Security Council ኡ ተሰብስቦ ውሳኔዎችን ማሳለፍ አቅቶታል። ምክንያቱም ሲጀምር መነሻው ፍላጎቱ ያ ስላልነበር ማለት ነው። በኢትዮጵያ ውስጥ ዘላቂነት ያለው ሰላም ማምጣትም አይደለም። ማምጣት ከሆነ የኢትዮጵያ መንግስት ነው ማገዝ ያለበት።
African Union ም pressure ማድረግ አለበት ብዬ ነው የማስበው። አሁን ላይም ከ50 ምናምን ከ60 ዓመት በፊት በነበረ system እየተገዛ የምንሄድበት system መኖር ማብቃት አለበት። የሆነ point ላይ ድምጻችን የሚሰማበት ተወካይ ያስፈልገናል። ቋሚ ተወካይ ማለት ነው።
ከዚህ ቀደም የጸጥታው ምክር ቤት በአንድ አገር ውስጥ ግጭት ሲከሰት ማዕከላዊ መንግስታትን ሲደግፍ ማየት የተለመደ ነው። በዴሞክራቲክ ሪፐብሊክ ኮንጎ እንዲሁም በናይጄሪያና ሌሎች ሀገራትም ጭምር የሆነው ይህ ነው። በተቋሙ ሕገ ደንብ ላይ እንደሰፈረው በሀገራት የውስጥ ጉዳይ ጣልቃ የሚገባው መንግስት አቅም ሳይኖረው ሲቀር አሊያም ደግሞ መንግስት ሳይኖር ሲቀር መሆኑ እየታወቀ በኢትዮጵያ ላይ ግን በተቃራኒው ጠንካራ መንግስትን ለማዳከም ሲውል ተስተውሏል። ይህን በጋራ መዋጋት ደግሞ ጊዜ የማይሰጠው ጉዳይ ነው።
Intervene የሚደረገው መንግስት አቅም ሳይኖረው ሲቀር፣ በሀገሪቷ ውስጥ መንግስት ራሱ አለ ማትልበት ደረጃ ሲደርስ፣ አሁን ያለው መንግስት ጠንካራ መንግስት ነው። ዳር ድንበር ማስከበር የሚችል መንግስት ነው። ተቋሞቹ independent የሆነ investigation አድርገው judiciary ው independent የሆነ judiciary ነው፣ ውሳኔ መስጠት የሚችል ነው።
የደህንነት ተቋማት በስነ ስርዓት ጥበቃ አድርገው የሀገሪቷን ደህንነት ማስጠበቅ የሚችሉ ናቸው። ይሄ ሁሉ ባለበት ሁኔታ intervene እናድርግ የሚሉት ከራሳቸው ፍላጎት የመነጨ ነው። እንደዚህ አይነት አሰራርም የህግ አካሄድም የዓለም አቀፍ ስነ ስርዓትም የለም። I think የኢትዮጵያ መንግስት ይህን በደንብ እያስረዳ ነው። Push ማድረግ አለበት፣ ህዝቡን push ማድረግ አለበት።